ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የከተራ፣ የጥምቀትና የቃና ዘገሊላ በዓላት በሰላም ተከብረው መጠናቀቃቸውን አስመልክቶ መልእክት አስተላልፈዋል። ጽሕፈት ቤቱ በመልእክቱ የከተራ፣ የጥምቀትና የቃና ዘገሊላ በዓላት በመላ ሀገራችን ከፍተኛ ቁጥር ባስመዘገበ ምልዓተ ሕዝብ በሰላም ተከብሮ በመዋሉ ለልዑል እግዚአብሔር ምስጋናዋን ታቀርባለች ብለዋል። የ2017 ዓ.ም የጥምቀት በዓል በመላ ሀገራችን በድምቀት ተከብሮ መዋል ይችል ዘንድ በማዕከልም ሆነ በሀገረ ስብከት ደረጃ በሊቃነ ጳጳሳት ተቋቁመው ስራቸውን በሚገባ የተወጡ የስራ ኃላፊዎችና የጥምቀት በዓል ዝግጅት አስተባባሪዎች፣ ካህናት፣ የሰንበት ትምህርት ቤት ተማሪዎች በዓሉ በድምቀት እንዲከበር አደባባዮችን በማስዋብና ስነ ስርዓትን በማስከበር ትልቁ ሚና የተጫወቱት ኦርቶዶክሳውያን ወጣት ልጆቻችን፣ ምዕመናንና ምዕመናት በሙሉ በዓላቶቻችን ያለ አንዳች ችግር በሰላም ተከብሮ እንዲውሉ ስላደረጋችሁት ቅድስት ቤተክርስቲያን ልባዊ ምስጋናዋን ታቀርባለች ብሏል። በተለይም በመዲናችን አዲስ አበባ ጃን ሜዳ የተከበሩ ሶስቱ በዓላት በታላቅ ድምቀትና ውበት ተከብረው መዋል እንዲችሉ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ያደረጉትን አስተዋጽኦ በመጥቀስ ያመሰገነው ጽሕፈት ቤቱ ለበዓሉ አከባበር እገዛ ሲያደርጉ የነበሩ በየደረጃው ያሉ የመንግስት የስራ ኃላፊዎችንና የጸጥታ አካላትን አመስግኗል። በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል የሀገራችን ኢትዮጵያና የመላው ሕዝባችን በዓል መሆኑን በተግባር በማረጋገጥ ደረጃ በተለይም ሙስሊም ወንድሞቻችን ያሳያችሁት ፍቅርና አንድነትን የሚገልጽ ተግባር በእጅጉ የሚያስመሰግን አንድነትና አብሮነትን የሚያጠናክር በመሆኑ ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ላሳያችሁት ፍቅርና ክብር በልዑል እግዚአብሔር ስም ልባዊ ምስጋናዋን ታቀርባለች ብሏል። በመልእክቱ በዓላቶቻችን በዚህ መልኩ ተከብረው መዋል እንዲችሉ ለማድረግ አቅማችሁን በማስተባበር ዋጋ ለከፈላችሁ ልጆቻችን በሙሉ እግዚአብሔር አምላክ ዋጋችሁን እንዲከፍላችሁ ቤተ ክርስቲያን የዘውትር ጸሎቷ መሆኑን በመግለጽ በልጆቿ መንፈሳዊ ተጋድሎ ከፍተኛ ደስታ የተሰማት መሆኑን ጽሕፈት ቤቱ ገልጿል። መረጃውን ያገኘነው ከመንበረ ፓትርያርክ ሕዝብ ግንኙነት መምሪያ ነው። ክርስቶስ በጥምቀት በዓል ላይ የሰበከውን ትሕትና፣ ፍቅርና ሰላም ኦርቶዶክሳውያን በተግባር ሊኖሩት ይገባል ሲሉ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ተናገሩ። ብፁዕ ሊቀ ጳጳሱ ይህንን ያሉት የቃና ዘገሊላ በዓል በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በተከበረበት ወቅት ነው። ሰናይት ባንተ ተጨማሪ አላት።
የእመቤታችን የቅድስት ድንግል ማርያም ምልጃ የተገለጠበት የቃና ዘገሊላ በዓል በታላቅ ድምቀት ከሚከበርባቸው አድባራት መካከል አንዱ የየካ ደብረ ሳህል ቅዱስ ሚካኤል ደብር ነው። በዚህ ጥንታዊና ታሪካዊ ደብር በዘንድሮ የቃና ዘገሊላ በዓል ላይ ተገኝተው መልእክት ያስተላለፉት ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ በቅዱስ ዮሐንስ እጅ ተጠምቆ ትህትናን አሳይቷል። እስከ ሞት ድረስ ፍቅሩን ገልጧል። በበደል ምክንያት 5500 ዘመን በፍዳ የኖረውን አዳምንና ልጆቹን በሞቱ አድኖ ሰላምን ሰጥቷል ብለዋል። ኦርቶዶክሳውያንም አምላካችን ያስተማረንን በተግባር ልንኖር ይገባል ብለዋል። በጥምቀት በዓልና በቃና ዘገሊላ በዓል ላይ ለዓለም የሰበክነውን ክርስትና በሕይወታችን ልንኖረው እንደሚገባም ነው ያሳሰቡት።
ሰው መሆን የማይገባው አምላክ የሚራብ፣ የሚጠማ፣ የሚወድቅ፣ የሚንገላታ፣ የሞትና እንቅልፍ የሚስማማውን ስጋ ለብሶ ፍቅሩን በቤተልሔም ገልጦልናል። በየጥቂቱም አድጎ በዮርዳኖስ ተጠምቆ የዕዳ ደብዳቤያችንን አጥፍቶልናል። አንድም በዮሐንስ እጅ ተጠምቆ ትሕትናውን አሳይቷል። እዚህ የተሰበሰባችሁ ልጆቻችን ትሕትናን እንደ ሸማ ልትለብሱ፣ እርስ በርሳችሁ ልትከባበሩ፣ እርስ በርሳችሁ ልትረዳዱ፣ እርስ በርሳችሁ ልትተጋገዙ፣ ወንድሜ ወንድሜ ማለትን ትሕትናን እንደ ሸማ እንደ ጌታ እንድትለብሱ አንድ መልእክት ይሄ ነው። ሁለተኛ ፍቅሩን ገለጠ፣ እስከ ሞት ድረስ ፍቅሩን ገለጠ። ፍቅራችን ያለ ግብዝነት የሆነ እውነተኛ ፍቅር በተለይ ኦርቶዶክሳውያን በመረዳዳት በመከባበር ፍቅራችንን በስራ ልንገልጥ ይገባል። ሶስተኛው ሰላም ነው። ለሰው ልጆች ሰላምን ነው የሰጠ። በሰው ሕሊና በሰው ሊሰጥ የማይችል ሰላምን ለሰው ልጆች ሰጥቷል። መድኃኔ ዓለም ክርስቶስ ለ5500 ዘመን ሰላም ርቋቸው ለነበሩ ለአዳምና ለልጆቹ ሰላምን ሰጥቷል። በመካከላችን ሰላም በመካከላችን መተባበር ሊኖር ይገባል። በተለይ በ40 በ80 ቀን የተቀበልነው ልጅነታችንን ልናከብር፣ የታተምነውን በመንፈስ ቅዱስ የታተምነውን ልናሳዝነው መንፈስ ቅዱስን አይገባምና ክርስትናችንን ልናጸና በምግባር በሃይማኖት ጸንተን እስከ መጨረሻ ድረስ ልንኖር ይገባል። በተለይ በአደባባይ ለዓለም ክርስቶስ ተጠመቀ፣ ክርስቶስ በቃና ዘገሊላ ውሃውን ወደ ወይን ለወጠ ብለን ለዓለም የሰበክነው ልብሳችን ይሰብካል፣ ዝማሪያችን ይሰብካል። ያለን ወጥተን ወርደን ምንጣፍ በማንጠፍ ለታቦቱ በመስገድ የምናደርገው ሁሉ ክርስትናን የሚሰብክ ክርስቶስን የሚሰብክ ስለሆነ ሕይወታችንም ደግሞ ዛሬ ብቻ በዓመት 3 ቀን ብቻ ሳይሆን ዓመቱን ሙሉ ጠንካሮች ክርስቲያኖች ሆነን እንድንቀጥል ይህን አደራ ለማለት እፈልጋለሁ።
በበዓሉ ላይ የተገኙ አባቶች ቅድስት ቤተ ክርስቲያን ሁልጊዜም ስለ ሰላም የምትሰብክ ናት ያሉ ሲሆን ለሰላም፣ ለፍቅርና ለአንድነት ራሳችንን ልናስገዛ እንደሚገባም አሳስበዋል።
ይህ በዓል የደስታ በዓል ነው። ይህ በዓል የእመቤታችን አማላጅነት የተገለጠበት በዓል ነው። ይህ በዓል ውሃ የወይን ጠጅ የሆነበት በዓል ነው። በዚህ በዓል ያጣነውን ሰላም አግኝተን በፍቅር በአንድነት ሀገራችን ሰላም ሆና እንድናከብር ሁላችን ለሰላም፣ ለአንድነት፣ ለፍቅር ራሳችንን ልናስገዛ ይገባል።
ሁልጊዜም የቤተ ክርስቲያን መልእክት ስለ ሰላም ነው የምታስተምረው፣ ስለ ሰላም ነው የምትጸልየው። ሰላምን ነው በሰዎች ልቡና ውስጥ እንዲኖር የዘወትር ጸሎቷ፣ ስብከቷ፣ ወንጌሉ ሁሉ ያንን የሚነግረን እሱ ነውና ሀገራችን ሰው እርስ በርሱ ተከባብሮ በፍቅር በሰላም የሚኖርበት እንዲሆን፣ ሰላሙ በመላው ሀገራችን እንዲኖር የዘወትር ጸሎት ነው። በዓሉም ያንን የሚያሳይ ነው። የሰላም በዓል ሁሉም ከቤቱ ወጥቶ የማክበሩ አንዱ ሰላም ሲሆን ነው በዓል በሚከበረውና ይህ ሰላም ወደ ሀገራችን ሁሉም እንዲደርስ የዘወትር ጸሎታችን ነው። በቃና ዘገሊላ በሰርጉ ቤት ውሃውን ወደ ወይን ጠጅ የለወጠበት፣ እመቤታችን ቅድስት ድንግል ማርያም ምልጃዋ የተገለጠበት፣ ሰዎች ሳይነግሯት የጎደለን አውቃ የልባቸውን መሻት አውቃ ዛሬም ለምንለምናት የልባችንን መሻት የምትፈጽምበት የቃል ኪዳኗን የተመለከትንበት ታላቅ በዓል ነው። በሰርጉ ቤት የጎደለባቸውን አይታ ከማፈር አንገትን ከመድፋት ለግብዣ የተጠሩ ሰዎችም ከመማረር እንዲድኑ ያደረገችበት፣ ወደ ጌታ ቀርባ ጠይቃ ልጅና እናት ተግባብተው አምላኳ ጸሎቷን ሰምቷት ልጇ ጸሎቷን ሰምቷት የጎደለው የተሞላበት፣ በእርሷ ምልጃ የተገኘው ደግሞ መጀመሪያ ከነበረው ይልቅ እጅግ ጣፋጭ የሆነ ሰዎች የሚያደንቁት ታላቅ በረከት የተገኘበት በዓል ነው።
እውነት ለመናገር እኛ ይሄ አዲስ አበባ ላይ ትልቅ እድል ነው። አሁን ያለን እድል ሌሎች ወገኖቻችንም እንዲያገኙት፣ በዓል በሰላም እንዲያከብሩ፣ በሰላም ወጥቶ በሰላም እንዲመለሱ እንመኛለን። ከምንም ነገር በላይ ሰላም ነው። ሰላም ከሌለም የምትፈልጊው ስራ መስራት አይቻልም፣ ማገልገል አይቻልም። እንደሚታወቀው ልጅ ወልዶ ማሳደግ አይቻልም እና እግዚአብሔር አምላካችን ለሀገራችን ለዓለማችን ሁሉ ሰላም ይስጥልን፣ ፍቅርም ያድለን እላለሁ።
ቃና ዘገሊላ በዓል በድምቀት ከሚከበርባቸው አድባራት መካከል አንዱ የሆነው የየካ ደብረ ሳህል ቅዱስ ሚካኤል አከባበር ሂደት በዩኔስኮ እንዲመዘገብ ለማድረግ እንቅስቃሴ መጀመሩም የሚታወስ ነው። በደብሩ እንደተለመደው ሁሉ በዘንድሮ ዓመትም በደመቀ ሃይማኖታዊ ስርዓት በዓሉ የተከበረ ሲሆን ደብሩ በማሳነጽ ላይ ላለው ቤተሰሊዮም ሆስፒታል ሁሉም ኦርቶዶክሳዊ የበኩሉን አስተዋጽኦ እንዲያደርግም ጥሪ ቀርቧል።
በተያያዘ ዜና የቃና ዘገሊላ በዓል በጥንታዊና ታሪካዊ በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በርካታ ምዕመናን በተገኙበት በድምቀት ተከብሮ ውሏል። መምህር ፍቃዱ ኪሮስ ተጨማሪ አለው።
የእመቤታችን የቅድስት ድንግል ማርያም ምልጃ የተገለጠበት የቃና ዘገሊላ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ጥር 12 ቀን 2017 ዓ.ም በድምቀት ተከብሮ ዋለ። በዓሉ እጅግ ከሚደምቅባቸው ቦታዎች መካከል ደግሞ የየካ ደብረ ሳህል ቅዱስ ሚካኤል አንዱ ነው። በበዓሉ ላይ የደብሩ አስተዳዳሪ ቀሲስ መላከ ሳህል ስዩም ወልደ ገብርኤል መልእክት አስተላልፈዋል።
በዚህ በየካ ደብረ ሳህል ቅዱስ ሚካኤል በአስተዳዳሪነት ተመድቤ እያገለገልኩ ያለሁ ነኝ። ቅድሚያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት፣ መምህራን፣ ቀሳውስት፣ ዲያቆናት፣ ምእመናን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል፣ የቃና ዘገሊላ በዓል፣ ለቅዱስ ሚካኤል በዓልም በሰላም በጤና አደረሳችሁ።
የደብሩ አስተዳዳሪ መላከ ሳህል ቀሲስ ስዩም ወልደ ገብርኤል ቤተ ክርስቲያኑ በአብርሃ ወአጽብሃ እንደተመሰረተ ተናግረዋል።
በዚህ በየካ ደብረ ሳህል ቅዱስ ሚካኤል ጥንታዊና ታሪካዊ የሆነው በቅዱሳን ነገስታት አብርሃ ወአጽብሃ የተመሰረተው የካ ደብረ ሳህል ቅዱስ ሚካኤል
በተለይም በዘንድሮ ዓመት ጥንታዊና ታሪካዊ ደብር መንፈሳዊ ሕክምና ከስጋዊ ሕክምና ጋር በማስተሳሰር ከአጠቃላይ ከ2500 ካሬ 1500ውን ካሬ ለጸበል እና በ1000 ካሬ ቦታ ደግሞ ባለ 15 ወለል ህንፃ ቤተሰሊሆም የተሰኘ አጠቃላይ ሆስፒታል ግንባታ በመከናወን ላይ ይገኛል ሲሉ ተናግረዋል።
በእውነቱ በጠበል ቦታው ላይ ጠበልን ከሆስፒታል፣ ሆስፒታልን ከጠበል ጋር በማስተባበር ባለን ቦታ ላይ 2500 ካሬ ሜትር ነው ያለን። 1500ውን ለጠበል አገልግሎት፣ 1000ውን ካሬ ሜትር ደግሞ በእውነቱ ሕክምና መስጫ፣ ዘመናዊ ሕክምና መስጫ ባለ 15 ወለል የሆነ፣ ከመሬት በታች ሁለት፣ ከመሬት በላይ ደግሞ 13 የሆነ 15 ወለል በ405 ሚሊዮን 40 ሺህ ብር በእውነቱ ስራውን ጀምረናል። አሁን የመሰረት ቁፋሮ ላይ ነው ያለነው። እግዚአብሔር ይክበር ይመስገን። ምእመናን እየረዱን፣ በሀገር ውስጥም በውጭም ያሉ ምእመናን እየረዱን እስካሁን ድረስ ወደ 24 ሚሊዮን በቅርብ ጊዜ አሰባስበን ስራውን ጀምረናልና።
ለተጀመረው ቤተሰሊሆም ሆስፒታል ወጪ ደግሞ አጠቃላይ ምዕመናን ድጋፍ አድርገው ፍጻሜ ላይ ደርሶ ኦርቶዶክሳውያን የራሳቸውን ሆስፒታል እንዲኖራቸው የበኩላቸውን የእውቀት የጉልበት አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።
ጠቅላላ ወጪው የሚሸፈነው በመላው ማህበረ ምእመናን እንደዚሁም ደግሞ የደብሩ ካህናት ደሞዛቸውን ሙሉ ደሞዛቸውን ሰጥተው ስራውን ጀምረናልና ምእመናን ይሄ ድምፅ የሚሰማችሁ ሁሉ ለየካ ንጉስ ለየካው ሚካኤል ለተጀመረው ቤተሰሊሆም ጠቅላላ ሆስፒታል በኢትዮጵያ ንግድ ባንክ 1600000764087 በእውነቱ ልግስና እንድታደርጉልን፣ የተጀመረው የሆስፒታል ስራ እንዲጠናቀቅ በጸሎታችሁም በሀሳባችሁም በእውቀታችሁም ቦታውንም እየመጣችሁ በመጎብኘት በእውነቱ እውቀታችሁንም ሀሳባችሁንም እንድትለግሱን በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ማህበረ ካህናትና ማህበረ ምእመናን ሰንበት ትምህርት ቤትና ወጣቶች በሙሉ በእውነቱ ጥሬን አሳስባለሁ።
በመጨረሻም ለኢትዮጵያ ኦርቶዶክስ ተዋሕዶ መገናኛ ብዙኃን ስርጭት አገልግሎት ድርጅት ምስጋና አቅርበዋል።
በዓላችንን በእንዲህ ያለ መልክ በእውነቱ እንድናከብር እግዚአብሔር ወዶ ፈቅዶ፣ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ አገልግሎቱ ደግሞ ከምንም በላይ ዛሬ ሙሉ ቀን የቀጥታ ስርጭት በመስጠቱ ለብፁዕ አባታችን አቡነ ማቴዎስ የድርጅቱ የበላይ ጠባቂና የበላይ ኃላፊና እንደዚሁም ክቡር ስራ አስኪያጃችንን ዶክተር መዝገቡን ሌሎችንም እዚህ ያሉ ወንድሞቻችንን በስራ ላይ የዋሉትን ሁሉ በየካ ደብረ ሳህል ቅዱስ ሚካኤል ሰበካ ጉባኤ ልማት ኮሚቴ ስም በጣም ልባዊ ምስጋና አቀርባለሁ። እግዚአብሔር ይስጥልን።
በተያያዘ ዜና የ2017 ዓ.ም የከተራ የጥምቀትና የቃና ዘገሊላ በዓላት በሰላም መከበራቸውን አስመልክቶ የአዲስ አበባ ሀገረ ስብከት ጽሕፈት ቤት መግለጫ ሰጥቷል። ሰላም አምባዬ ተከታትለዋለች፣ እንደሚከተለው ይቀርባል።
በየዓመቱ በአደባባይ ወጥተን አባታችን እግዚአብሔርን በህብረ ዝማሬ የምናመልክበት የጥምቀት በዓል ከመንፈሳዊ ይዘቱ ባሻገር በዓለም አቀፍ ደረጃ በማይዳሰስ ቅርስነት ተመዝግቦ የሚከበር ነው። የዘንድሮ የ2017 ዓ.ም በዓለ ጥምቀትና ቃና ዘገሊላም ያለምንም ችግር በታላቅ መንፈሳዊ ስነ ስርዓት ተከብረዋል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ የዘንድሮ የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሰላም መከበራቸውን አስመልክቶ መግለጫ ሰጥተዋል።
የሀገረ ስብከታችን የአስተዳደር ክልል በሆነው አዲስ አበባ ከተማ ላለፉት 3 ቀናት ጃን ሜዳን ጨምሮ በ66 ባህረ ጥምቀታት የተከበረው የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሚሊዮን የሚቆጠሩ የእምነቱ ተከታዮች በተገኙበት እጅግ ደማቅ በሆነ መንፈሳዊ ስነ ስርዓት ያለ አንዳች የጸጥታ ችግር ተከብሮ ተጠናቋል። ጥር 13 ቀን ከብረው ወደ መንበራቸው የሚገቡትንና እየገቡ ያሉትን ታቦታተ ቅዱስ እግዚአብሔርንና ታቦታተ ቅዱስ ሩፋኤልን ሳያካትት ለመንፈሳዊ አገልግሎቱ ከመንበረ ክብራቸው ወደ ባህረ ጥምቀት ከወረዱት ታቦታት ጥር 11 ቀን 2017 ዓ.ም 199 ታቦታት ሲመለሱ ጥር 12 ቀን ደግሞ 59 በድምሩ 258 ታቦታት በተቀመጠው ሰዓት በክብር ወደ መንበረ ክብራቸው ተመልሰዋል።
እንዲሁም ከመንበረ ክብራቸው ወደ ባህረ ጥምቀት ከወረዱት ታቦታት በተቀመጠላቸው መርሃ ግብርና ሰዓት በክብር ወደ መንበረ ክብራቸው መመለሳቸውን ሊቀ ማእምራን የማነ ዘመንፈስ ቅዱስ ገልጸዋል።
የስብከተ ወንጌል አገልግሎት በተመለከተም ከወትሮ በተለየ መልኩ ለበርካታ አገልጋዮች ስምሪት ተደርጎ ለበዓሉ ለተሰበሰቡ ምዕመናን ሰፊ ትምህርተ ወንጌል ተሰጥቷል። ወደፊትም በተሻለ አደረጃጀት የሚሰራበት ይሆናል። በዘንድሮ በዓል የታዩ የሰዓት አጠቃቀምና የፕሮግራም አስተዳደር ጉድለቶችን በመለየት ለቀጣይ አገልግሎታችን መሻሻል በሚጠቅም አግባብ እርምት ይደረግባቸዋል።
በተጨማሪም በዓሉ በሰላም ተጀምሮ እንዲጠናቀቅ የእግዚአብሔር ጠብቆት ለደቂቃዎችም ቢሆን ያልተለየው መሆኑን የገለጹት የሀገረ ስብከቱ ስራ አስኪያጅ አጠቃላይ ለበዓሉ ድምቀት የተለያዩ አስተዋጽኦ ለነበራቸው የመንግስት አካላትን አመስግነዋል።
በመጨረሻም አንደኛ፣ በዓሉ በሰላም ተጀምሮ እንዲጠናቀቅ የእግዚአብሔር ጠብቆት ለደቂቃዎችም ቢሆን ያልተለየ መሆኑ እንዳለ ሆኖ ከሀገረ ስብከታችን የስራ ኃላፊዎች ጀምሮ የክፍላተ ከተማ ስራ አስኪያጆችና ሌሎች የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ተማሪዎች እና የሰንበት ትምህርት ቤቶች አንድነት፣ የየአካባቢው ወጣትና ልዩ ልዩ ማህበራት በተደራጀ መልኩ መረጃ በመለዋወጥ፣ በማስተባበር፣ መንገዶችን በማጽዳትና ለጉዞ ምቹ በማድረግ ላበረከታችሁት አስተዋጽኦ ከልብ የመነጨ ከፍ ያለ ምስጋናችንን እናቀርብላችኋለን። ሁለተኛ፣ የባሕረ ጥምቀት ይዞታዎችን አስከብሮ ማረጋገጫ በመስጠት ችግር ያለባቸውንም ጭምር ቦታ ድረስ በመሄድ ጊዜያዊ አቅጣጫ በማስቀመጥ እና ጊዜያዊ መፍትሄ በመፍጠር የጃን ሜዳ ባህረ ጥምቀት መድረክን ጨምሮ ለመስራት የሚያስፈልገውን ወጪ በመሸፈንና በጸጥታ ረገድ በጋራ በመስራት የአዲስ አበባ ከተማ አስተዳደር ጽሕፈት ቤት ከንቲባ ክብርት ወይዘሮ አዳነች አቤቤ ላደረጉት ከፍተኛ ድጋፍና ትብብር በቤተክርስቲያናችን ስም እናመሰግናለን። በቀጣይም የጋራ ትብብር በሚያስፈልጋቸው ጉዳዮች ዙሪያ በጋራ እንደምንሰራም እናረጋግጣለን። ሶስተኛ፣ የፖሊስ ደንብ ማስከበር ጽሕፈት ቤት ጀምሮ በየደረጃው ባሉ የመንግስት የጸጥታ መዋቅር ውስጥ ያላችሁ የመንግስት የጸጥታ ኃላፊዎችና አባላት በሙሉ ከበዓሉ አስቀድሞ ከነበረው ቅድመ ዝግጅት ጀምሮ ተደጋጋሚ ውይይቶችንና ምክክሮችን በማድረግ በዓሉ በሰላም እንዲከበር ለሰጣችሁን የጸጥታ አገልግሎት ከልብ እናመሰግናለን። አራተኛ፣ የሃይማኖት ተቋማት ጉባኤ አብያተ እምነታትን ከማቀራረብ ጀምሮ ለከተማ አስተዳደሩ የሚቀርቡ የመሬትና ልዩ ልዩ ጥያቄዎችን በማስተባበር እንዲሁም የባሕረ ጥምቀት ይዞታዎችን በማስከበር ከፍተኛ ሚናውን እየተወጣ ለሚገኘው የአዲስ አበባ ሃይማኖት ተቋማት ጉባኤ ከፍተኛ ምስጋናችንን እናቀርባለን። በዓሉ በሰላም የተጠናቀቀ መሆኑን በመግለጽ በዚህ በዓል ላይ የተሳተፋችሁና ስማችሁን ያልገለጽነውን አካላት በሙሉ የከበረ ምስጋናችንን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአዲስ አበባ ሀገረ ስብከታችን ስም እናቀርባለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ጽሕፈት ቤት ጥር 13 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
በመጨረሻም ዜና እረፍት። የማዕከላዊ ጎንደር ሀገረ ስብከት ዋና ጸሐፊ ሆኖ ሲያገለግሉ የነበሩት ቀሲስ በኩረ ስዩማን ወይንሸት ሞገስ ከዚህ ዓለም ድካም አረፉ። ያረካል አድማሱ።
በኩረ ስዩማን ቀሲስ አይንሸት ሞገስ በጎንደር ክፍለ ሀገር በጎንደር ከተማ ቀበሌ 14 በደብረ ምሕረት አቡን ቤት ቅዱስ ገብርኤል ቤተ ክርስቲያን አካባቢ ከአባታቸው ከቀኝጌታ ሞገስ መርሻና ከእናታቸው ወይዘሮ በላይነሽ ተገኘ መጋቢት 16 ቀን 1959 ዓ.ም ተወልደው ባደረባቸው ሕመም በሕክምና ሲረዱ ቆይተው ጥር 11 ቀን 2017 ዓ.ም ከዚህ ዓለም ድካም አርፈዋል።
አለፈው በነሐሴ ወር እስከ ሰዓት ስራ ከሰራም በኋላ ከሰዓት በኋላ 6 ሰዓት ተኩል ጀምሮ አቡነ ቤት ቅዱስ ገብርኤል ቅዳሴ እናስቀድሳለን እና ሁላችንም የሰራተኞች እሳቸውም እንዳለ ነው ሰራተኞች በሰሞን ተመድበን የምናገለግልበት በፍልሰታና በአብይ ጾም አቡነ ቤት ቅዱስ ገብርኤል ነው። የደብረ ታቦር ዕለት ቅዳሴ ቀድሰው እንዲሁ አሞኛል ዛሬስ እያሉ እንደቀደሱ ትንሽ ተሰማቸው። የሐኪም ቤት ሲታከሙ ጎንደር ሪፈራል ሆስፒታል፣ እንዲሁም አዲስ አበባ አዲስ ሕይወት ሆስፒታል፣ እንዲሁም ጥቁር አንበሳ ሆስፒታል ሲታከሙ ቆይተው ነበር እና አሟቸው ቆይቷል። ከደብረ ታቦር ነሐሴ 13 ጀምሮ አሟቸው ነው የቆየው።
በኩረ ስዩማን ቀሲስ አይንሸት ሞገስ ዕድሜያቸው ለትምህርት ሲደርስ ፊደል፣ ንባብና ዳዊት በመቀጠልም ውዳሴ ማርያም፣ ዜማ፣ ግብረ ድቁናና ሰዓታት ተምረው በ1973 ዓ.ም እስከ 1997 ዓ.ም ድረስ በዲቁና ማዕረግ ቤተ ክርስቲያንን በሚገባ አገልግለዋል። በኩረ ስዩማን አይንሸት ሞገስ በ1987 ዓ.ም ከትዳር አጋራቸው ወይዘሮ አልማዝ ዮሐንስ ጋር በሚያገለግሉበት ቅዱስ ገብርኤል ቤተ ክርስቲያን ሥርዓተ ጋብቻቸውን ፈጽመዋል። በዘመናዊ ትምህርታቸው ንቁና የትምህርት አቀባበል ችሎታ ስለነበራቸው በቀድሞው ልዕልት ተናኘ ወርቅ በአሁኑ ኅብረት ትምህርት ቤት ከ1 እስከ 6ኛ ክፍል የተማሩ ሲሆን በቀድሞው ሀገር አቀፍ የስድስተኛ ክፍል ሚኒስትሪ ፈተና ጥሩ ውጤት በማምጣታቸው በፋሲለደስ Third Compound ከሰባተኛ እስከ ስምንተኛ ክፍል ተምረው የስምንተኛ ክፍል ሀገር አቀፍ ፈተና ውጤት አምጥተው ከ9 እስከ 12ኛ ክፍል በፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረው አጠናቀዋል። በ marketing management በ1999 ዓ.ም፣ በ business management በ2002 ዓ.ም በዲግሪ ከጎንደር ዩኒቨርሲቲ ተመርቀዋል። ከ1999 ዓ.ም ጀምሮ እስከ ታመሙበት ቀን ድረስ በሀገረ ስብከቱና በወረዳ ቤተ ክህነቱ በተለያዩ የሥራ ዘርፎች በተሰጣቸው ኃላፊነት በትጋት አገልግለዋል።
በቅዳሴ አገልግሎታቸው የቢሮ ስራን ሲሰሩ ደግሞ በጣም ጥንቅቅ ያሉ ናቸው። በዘመናዊና በመንፈሳዊ በሁለቱም በኩል የተሳለ ሰይፍ እንደሚባለው በሁለቱም በኩል የተማሩ ናቸው። የቤተ ክርስቲያኒቱ መዋቅር እንዲጠበቅ፣ የስብከተ ወንጌል አገልግሎት እንዲስፋፋ፣ ቤተ ክርስቲያኒቱ በሁለንተናዊ መልኩ ከፍ ብላ እንድትታይና የቀደመ ክብሯ ልዕልናዋ እንደተጠበቀ እንዲቀጥል ምዕመናን የመንግስቱን ወንጌል ተምረው አውቀው የእግዚአብሔር ልጆች እንዲሆኑ የሚሰሩ የነበሩ ታላቅ አባት ናቸው። የትህትና ሰው ናቸው። ቢሮ ይሰራሉ፣ ያገለግላሉ። ለቤተ ክርስቲያን ብዙ ስራ ከሰሩ በኋላ እሳቸው ግን ወደ መድረክ ወጥተው አደባባይ ላይ ታይተው ራሳቸውን የማያስተዋውቁ ነገር ግን በእሳቸው ክርስቶስ እንዲገለጥ የሚፈልጉ ታላቅ አባት ነበሩ።
ለአቡን ቤት ቅዱስ ገብርኤል ቤተ ክርስቲያን የልማት ኮሚቴ ሰብሳቢ በመሆን የአካባቢውን ተወላጆች ምዕመናን በማስተባበር የኮብልስቶን መንገድና ሌሎች ስራዎች እንዲሰሩ የበኩላቸውን አስተዋጽኦ ማድረጋቸውንም ታሪካቸው ያስረዳል። አርአያ የሆኑ ተግባራትን በማከናወንና በሰዓታት በስብዓተ ነግህና በቅዳሴ አገልግሎት ሲደክሙ የቆዩ በምሳሌነት የሚጠቀሱ መልካም አባትና ካህንም ነበሩ።
አንድ ወንድ ልጅ አላቸው። እንደገና ደግሞ ሴቶች ልጆች አሏቸው፣ አራት ሴቶች ልጆች። ወንዱ ልጃቸው እንደሳቸው ካህን ነው፣ ዲያቆን ነው። በዘመናዊም የተማረ ነው። በመንፈሳዊው ስብከተ ወንጌል ሰንበት ትምህርት ቤት ላይ ይሰራል፣ ያገለግላል በበጎ ፈቃድ። እንደገና ቅዳሴ ይቀድሳል፣ መዝሙር ዘማሪ ነው። ሌሎችም ልጆቻቸው እንዲሁ ሕገ ቤተክርስቲያን ስርዓተ ቤተክርስቲያን የሚጠበቁ ናቸው። ሶስቱ ልጆቻቸው በዲግሪ ተመርቀው ለስራ የበቁ ናቸው። ወግ ማዕረግ ያዩ ያሳዩ ናቸው።
የቀብር ስነ ስርዓታቸውም ጥር 13 ቀን 2017 ዓ.ም ከቀኑ 6 ሰዓት ብፁዕ አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስና የሀገረ ስብከቱ የወረዳ የሥራ ኃላፊዎችና ሰራተኞች፣ አድባራትና ገዳማት አስተዳዳሪዎች፣ ሊቃውንት፣ ካህናት፣ ዲያቆናት እንዲሁም ወዳጅ ዘመዶቻቸውና ጓደኞቻቸው በተገኙበት በደብረ ምሕረት አቡን ቤት ቅዱስ ገብርኤል ቤተ ክርስቲያን ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በበኩረ ስዩማን ቀሲስ አይንሸት ሞገስ ዕረፍተ ሥጋ የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ዜናዎቻችን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ ጋብዛለሁ። ጤና ይስጥልን።